ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት በጣም የሚጠቅም ነው። እኚህ የተከበሩ ትልቅ ዶክተር በሽታሽ ይኑርብሽ አይኑርብሽ ሳታቂ ምልክቶቹን ቢኖሩብሽ ምን እንዳለብሽ እንኳን የሚነግሩሽ፣ በቤትሽ ውስጥ ሆስፒታል ሄደሽ ብዙ ገንዘብ ከማውጣትሽ በፊት በቤትሽ ውስጥ ምን ምን አስተካክለሽ ስኳሩን፣ ደም ብዛቱን ላይ ያለብሽን ነገር መቀነስ እንዴት እንደምትችይ በጣም ብዙ አይነት ነው። በቃ በጣም ጠቃሚ የሚሆን ነገር ነው የሚናገሩት እና ረጅም ሰዓት ስለሆነ የሚቀመጡት እና የተለያየ ሰው ስለሆነ የሚጠይቁት፣ አንድ ሰው ገብቶ የሚጠይቃቸው ጥያቄ ለብዙዎች መልስ ነው የሚሆነው። ስለዚህ የሚጠቅማችሁን ነው pick pick አድርጌ፣ highlight ነው ዝም ብዬ ትንሽ ነው ይዤላችሁ የመጣሁት እና አሪፍ ነው ይሄ ነገር ይጠቅመናል ካላችሁ comment ላይ ጻፉልኝ። ልክ ስለዛ ነገር ማውራት ሲጀምሩ አዘጋጅቼ ያመጣላችኋለሁ ማለት ነው። ይመቻችሁ፣ ተጠቀሙበት። እንደሚጠቅማችሁ እርግጠኛ ስለሆንኩ ነው። እኔ ጠቅሞኛል።
አለ ብለው ነገሩኝ። ከዛ የምጠየቀው መጠጥ ነው። ከዛም በተደጋጋሚ ሁለት ሶስቴ ስታይ ጠጣለህ ወይ? ግን አልጠጣም። ከዛ ደግሞ ከ97 ወዲህ maximum 2 ወይ 3 ቀን የማስታውሰው እንጂ እንዲህ አልጠጣም፣ በሃይማኖትም በምንም ምክንያት። ከዛ አሁን በዛኛው አመት እንደውም severe ብለው ነበር። ዘንድሮ ደግሞ በቃ አሪፍ ትንሽ ስፖርት ምናምን እንቅስቃሴ አድርግ ያለው ከዛ moderate ወደሚለው ተመልሷልና መጠጥ ነው የሚባለውና መጠጥ ማልጠጣ ከሆነ ግን ይሄ አሁን መንስኤው ምንድን ነው የሚሆነው?
Yes፣ ማታ ነበርክ? የማታ session ላይ ገብተን እንዴ? ማታ ነበር አልነበርክም?
አልነበርኩም።
ስናወራ ነበር fatty liver። የሚገርም ነገር አሁን 9 ዓመት በፊት እኮ ነው የተነገረ፣ 2007 ከሆነ።
አዎ፣ ልክ ነው።
9 ዓመት። የሚገርም ነገር የዛኔ ራሱ ከፍተኛ ኢንሱሊን እያመረትክ ነበር። ምክንያቱም fatty liver እንደው ሰዎችን በቀላሉ ነው የሚከፈለው። አንደኛው ከአልኮል ጋር የተያያዘው አልኮል የሚያመጣው ነው። ሁለተኛው ደግሞ ከ lifestyle ኣችን ጋር፣ ከአመጋገባችን ጋር ከፍተኛ የሆነ ካርቦሃይድሬት በመመገብ፣ ከፍተኛ የሆኑ ጣፋጭ ነገሮችን፣ ጁሶችን፣ ለስላሳዎችን፣ አልኮል የሌላቸው መጠጦች አሉ የምታውቃቸው እንግዲህ ታሽጎ የሚሸጡ፣ እነሱን በመጠቀም፣ more ደግሞ carb ኦችን፣ ዳቦውን፣ እንጀራውን በተደጋጋሚና በብዛት በመመገብ ጉበታችን ትርፍ የሆነ energy ራሱ ጋር ማጠራቀም ይጀምራል። እንደ simple logic ቀለል ላድርግልህ ብዬ እና the same thing ናቸው። By the way አሁን fatty liver ነበረ፣ ኮሌስትሮል ብታይ የሆነ abnormal ነገር ይኖረዋል። በተለይ triglyceride የሚባለው ከፍ ያለ ሊሆን ይችላል። HDL የሚባለው ዝቅ ያለ ሊሆን ይችላል። ግፊት ስትታይ ትንሽዬ ከፍ ያለ ሊሆን ይችላል። 120 ቤት ወይም ደግሞ 80 ምናምን ከ normal 120 በ80 በታች መሆን አለበት እና የታችኛው 85 እንኳን ቢሆን ትንሽዬ ግፊት አለ ማለት ነው። እነዚህ ነገሮች ተያያዥ ናቸው፣ አንድ ነገሮች ናቸው። የዛን ጊዜ የሚገርም ነገር አመጋገብህን ቀይረን ቢሆን ኖሮ ለዚህ ሁሉ አትበቃም ነበር። Diabetic እንኳን ሳትሆን እዛ ጋር ማቆም በቻልን ነበር። ገብቶሃል አይደለ? Non alcoholic ያንተ አሁን non alcoholic fatty liver የሚባለው ነው። ይሄንን አሁን lifestyle ህን clean ስታደርግ መንስኤያቸው አንድ በመሆኑ መፍትሄያቸውም አንድ ነው። አመጋገብ ላይ ስንሰራና clean ስናደርግ አሁን የተለመዱትን እነዚህ ከዱቄት የሚሰሩ የሚጋገሩ ምግቦችን አቁመን እነሱን በ vegetable ተክተን ከጎን ደግሞ በአሳ ነክ ነገር፣ በስጋ ነክ ነገር፣ አንዳንዴም ደግሞ ይሄኛው reverse ካደረግን በኋላ በባቄላም በተቀቀለ ምስር እነዚህን እነዚህን እያደረግን ነገሮችን ወደኋላ ስንቀለብስ ስኳርም ይስተካከላል፣ ምንም ጥያቄ የለውም። ጉበት ላይ ያለው fatty liver ይጸዳል፣ ምንም ችግር የለውም። ሌሎች issue ዎችም ካሉ detail አሁን የምናያቸው ኮሌስትሮል ቅድም ያልኩ ግፊት issue ም ካለ ሁሉ ነገር reverse ያደርጋል። Even ኩላሊት ላይ ያለ situation ቅድም ያልኩ most likely ከዚህ ከ metabolism ጋር ሊያያዝ ይችላል። ከፍ ካለ ስኳር ጋር ሊያያዝ ይችላል። ለረጅም ጊዜ ስታመርት ከነበረው ኢንሱሊን ጋር ሊያያዝ ይችላል እና target ኣችን ኢንሱሊንህን ማስተካከል ነው። ቶሎ እያመረትክ ያለው ኢንሱሊን ከፍተኛ በመሆኑ lifestyle ን ቀይረን ያንን clean ስናደርግ ሁሉም clean ያደርጋል። የሚገርም ነገር እና ደንብ አግኝተኸኛል ብዬ አስባለሁ። በርታ። እንግዲህ guide እናደርጋለን እንግዲህ እንዴት አድርገህ clean እንደምታደርግ።
እሺ፣ ጠይቃለሁ። እንግዲህ እኔም እንዲሁ ኦንላይን እየገባው አንድ ከይቅርታ ጋር እንደው ሰዓት ካልወሰድኩ vitamin D problem አለ። ተያያዥ ናቸው ማለት ነው።
ተያያዥ ናቸው። አንድ ነገር ነው የመጣቸው።
በቃ vitamin D ወደ 6 ሁሉ ወርዶብኝ ነበር። የሚገርም።
Vitamin D አነስተኛ ነው።
አዎ፣ 6 ነበር። አሁን ወደ 10 ምናምን ከፍ እያለች ነው። ያው መድኃኒት እየወሰድኩ ማለት ነው።
ከዚሁ ጋር የተያያዘ ነው። Vitamin D ም ከዚሁ ከ metabolic dysfunction ብለን ቅድም ዳግሜ ነገር ከሞከርኩት ጋር ይያያዛል። ገብቷል። በዛ ላይ ደግሞ የፀሐይ ላይ የመዋል እድላችን ብዙ ጊዜ እንግዲህ ቢሮ ቤት፣ ቢሮ ቤት፣ መኪና ምናምን ውስጥ ነው የምንለው እና እሱም እንዳለ ሆኖ ግን metabolic dysfunction ካለ የ vitamin D level ም ከሱ ጋር ቀጥተኛ የሆነ ተያያዥነት አለው እና ያለበትን ደረጃ ማወቁ ቆንጆ ነው። Supplement ኡንም መውሰድ አስፈላጊ ነው፣ ምንም ጥያቄ የለውም። More ግን metabolically resilient ሁን፣ አመጋገብህን፣ lifestyle ን እሱን guide እናደርጋለን። ያል መልካም ቀን ይሁንልህ። Communicate አድርገኝ።
እሺ፣ በምን ላድርግ?
አለ ስልኬ ሁሉ።
እሺ፣ አመሰግናለሁ ዶክተር። እሺ፣ galatoomaa።
Thank you ሙሉ።
ዶክተር።
አቤት።
ቅርብ ጊዜ ነው ያወቅኩት ስኳር እንዳለብኝ። ምንም ስሜት ተሰምቶኝ ሳይሆን ዝም ብዬ ለሌላ ሕክምና ሲሄድ ስኳር አለብሽ ብለውኝ ነው። ከዛ በፊት መቼ እንደጀመረኝ ምንም ማቀው እንትን የለውም፣ ምንም ስሜት ስለሌለኝ ማለት ነው። ከዛ መድኃኒት እንዲወስድ ብለውኝ ነበረ። እኔ ግን መድኃኒት አልጀመርኩም እስካሁን። ምን ማድረግ እንዳለብኝ ከአንተ ጋር ባወራ ብዬ ነው። እዚህ ስለ ስኳርና ስለ ደም ግፊት፣ ስለ ኮሌስትሮል ምናምን ብዙ ያወራችሁ ስለነበረ በዛ እስቲ ምን ባደርግ ነው የሚሻለው? መድኃኒት ልውሰድ ወይስ በሌላ መንገድ ላስተካክል እችላለሁ የሚለውን ለማወቅ ፈልጌ ነበረ፣ ብዙ ስታወሩ ስለነበረ።
ስንት ዓመትሽ ነው አሁን?
እኔ ወደ 52 ምናምን ሆናለሁ።
እኩያ ነሻ?
አዎ።
እኩያ ነን እንግዲህ፣ ተያይዘን እንገፋዋለን። የሚቀጥለው የተረዳዳ። Wow, so ኪሎሽ ቆንጆ ነው። ኪሎሽ normal ነው።
ኪሎዬ አይ አለኝ፣ ውፍረት አለኝ። በተለይ ቦርጭ አለኝ በጣም።
ቦርጭ አለ።
አዎ።
ሌላስ ግፊት አለ?
ግፊት የለም።
ግፊት የለም። ጉበት ላይ ጮማ ስብ አለ ተብለሽ ታውቂያለሽ ከዚህ በፊት?
አዎ፣ አውቃለሁ ከዚህ በፊት።
ኮሌስትሮል check አድርገሽ የኮሌስትሮል ችግር አለ እንደዚህ እንደዚህ እንደው ካስታወስሽ?
አይ፣ ኮሌስትሮል እና ግፊት የለም።
በጣም ቆንጆ ነው። So መቼ ነው የመጀመሪያው ውፍረት የመጣው? መቼም ከወሊድ ጋር ከሆነም እስቲ ሰዎች እየተማማርን ስለምንሄድ መቼ ነው መወፈር የጀመርሽው?
መወፈር የጀመርኩት ከሁለተኛ ልጄን ከወለድኩ በኋላ ነው።
ስንት ዓመት ማለት ነው?
ወደ 19 ዓመት ይሆናል።
ኦ፣ 19 ዓመት።
አዎ።
ስንት ሆነ ስኳርሽ አሁን? ስንት ነው አሉሽ?
220።
220 ከፍተኛ ነው አይደል? ታውቂያለሽ?
አዎ።
A1C የሚባለው፣ hemoglobin A1C የሚባለው የ3 ወር average የሚባለውን check አድርገውሻል የዛን ቀን?
አዎ፣ የ3 ወር አድርገው ነበረ።
ስንት ሆነ እሱ?
9 መሰል።
እሱም ከፍተኛ ነው።
አዎ።
እንግዲህ መድኃኒት ጀምሪ ያሉሽ ለምን አልጀመርሽም? መድኃኒት መጀመር ነበረብሽ እኮ፣ ከፍተኛ ስኳር ካለ መድኃኒት መጀመሩ አግባብ ነበር እና ለምን እምቢ አልሽ?
መድኃኒቱን ለመጀመር ሞክሬ ነበረ። መጀመሪያ አካባቢ በጣም በቃ መድኃኒቱን ስጀምር ማለት ነው አመመኝ ማለት ነው። የማስቀመጥ፣ የማቅለሽለሽ፣ ምግብ የማስጠላት፣ የድካም ምናምን ብዙ ነገሮች ስለተሰሙኝ ዶክተሩንም አማክሬ ነበር። ያው ይተውሻል ብሎኝ ነበር። ለአንድ ወር ወስጄ ለአንድ ወር ራሱ ምንም አልቀነሰልኝም ነበር፣ እንደዛ የሚያደርገው ህመሙ ማለት ነው። ለዚህ ብዬ ነው የተውኩት እንጂ ሌላ ምንም በምግብ ልሞክር ብዬ።
ምን ነበር መድኃኒቱ? Metformin ነው?
አዎ፣ metformin ነው።
Metformin ቆንጆ መድኃኒት ነው። እንደው ካሉን የስኳር መድኃኒቶች ውስጥ ቆንጆ የሚባለው እሱ ነው በብዙ ምክንያት። ምግብሽን ለማስተካከል ሞከርሽ? እንደው ምን ምን ሞከርሽ? ያው ምክንያቱም አላማውም ሌላ ነገር ሳይሆን ሰዎች ይማራሉ። አሁን አንቺ የሚሰሙሽ አሉ፣ ስኳር ታማሚዎች አሉ፣ ገና የጀመራቸው አሉ እና ይህን ሰው ሰምቶ ደግሞ ነገ እኔም ሄጄ ልታይ ብሎ የሚወስኑ ሰዎች አሉ እና ምን ምን ምግብ ቀየርሽ?
እኔ ምግብ የቀየርኩት ጣፋጭ የሆነ ሁሉንም ነገር ተውኩት።
ለምሳሌ ምን ምን ተውሽ? በፊት የምትወጃቸውን ታዘወትሪያቸውን?
ለምሳሌ ለስላሳ፣ ኬኮችን፣ እንደዚህ በቃ የታሸጉ ምግቦችን ሁሉ ምናምን አልወስድም፣ ትቼዋለሁ እሱን። በዛ ላይ ደግሞ አዎ ለስላሳም እጠጣለሁ፣ በደንብ ነበር የምጠጣው።
ጁስስ?
ጁስም እጠጣለሁ።
ሌላስ?
ጁስ ግን አላቆምኩም። አሁንም እጠጣለሁ ጁስ። ያው fruit ነው ብዬ ስላሰብኩ ማለት ነው፣ ያለ ስኳር።
እሺ።
እሱን እወስዳለሁ። ፓስታ፣ መከሮኒ፣ ዳቦ፣ ነጭ የመሳሰሉትን ሁሉ ደግሞ አቁሜያለሁ፣ አልበላም። እነሱን አልወስዳቸው።
ወስዳቸው።
የስንዴ ዳቦ ምናምን ሁሉ አልበላም።
አትበይም። እንጀራስ?
እንጀራ እበላለሁ።
እንጀራ ከባድ ነው። እንጀራ ማን ይተዋል? እንጀራ ከባድ ነው አይደል?
እንጀራ እበላለሁ።
ያልተቆጣጠርነው ስኳር እንደው ምን ምን ያመጣል? ያው በመድኃኒትም ይሁን በ lifestyle ደህና መሆንሽ የምታውቂው by the way ስኳርሽ normal ወደ normal ሲጠጋ ነው አይደለ? Normal አሁን የምንለው 100 እና ከዛ በታች አካባቢ ሲሆን ነው። ያንቺ የዛ እጥፍ ነው፣ 200 አካባቢ ነው እንግዲህ እንደነገርሽኝ ከሆነ። አሁን ተሻሽሎ ሊሆን ይችላል፣ አላውቅም። የስኳር ቁጥጥራችን ነው እንግዲህ ከስኳር ጋር የተያያዙ ነገሮች የሚመጡበትን ጊዜ ቢያንስ የምናገዘገየው። ስኳር አይን ላይ፣ ስኳር ኩላሊት ላይ ከአንቺ ቀድሞ የመጣውን ሰው አይተሻል። ትንሽ ኩላሊቱ ላይ አንዳንድ ምልክቶች እንዳየ ነው የነገረን እና ያልተቆጣጠርነው ስኳር ሌሎች ነገሮች የመምጣት time ኣቸውን ያፈጥነዋል። ገባሽ አይደለም? ለ20 ዓመት ሊዘገይ የነበረው የኩላሊት issue ቶሎ እንዲመጣ ያደርጋል ማለት ነው። ይህንን ማንም ሰው understand እንዲያደርግ ፈልጋለሁ። መድኃኒት ላይ ተኩኖም ስኳር ቁጥጥሩ በጣም best ካልሆነ lifestyle ኡን እዛ ላይ መጨመር እና በተቻለ መጠን ስኳርሽ ወደ normal ጋር መሆኑን ቅድም እንዳልኩሽ 100 አካባቢ ምግብ በልተሽ እንኳን 110 120 አካባቢ እዛ አካባቢ መጫወት አለበት ከምግብ በኋላ እንኳን፣ የሚገርምሽ ነገር፣ ምክንያቱም የሱ